ሰላም ሰላም የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ውድ የነፂ ቤተሰቦች አበረታቱኝ guys። እና ውዶቼ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁኝ። እንግዲህ ትላንትና ተንብዬ ማለት ነው የለምለምዬ፣ በነገራችን ላይ በቀደሙ ቪዲዮ ምንም አልተመቸኝም እውነት ለመናገር፣ በተለይ ደግሞ ብሩ ሰርቃለች ብላ ከዛ በኋላ ደግሞ አልወሰደችም መልሳለች ብላ የመጣችው ብዙ ሰው ተቃይሟታል፣ በነገራችን ላይ ማለት ነው። እና አንዳንዴ ቆም ብለን ማሰብ፣ ሳልናገር ማለት ሳትናገር በፊት ማሰብ ነው፣ ወይም ደግሞ በውስጥ መስመር መጠየቅ ነው ያሰው ለምን እንደዚህ ያረግሽ ተብሎ ማለት ነው። እና ለማንኛውም ትላንትና ስለ አይሚና ስለ ቡራዬ እንግዲህ አለ ምክንያት አይደለም የምንወዳቸው፣ ደስ ስለሚሉ ነው በነገራችን ለምንወዳቸው። እና እሷም እንግዲህ ሀይሚዬ በጣም ጨዋ ልጅ ናት። በጣም ከምላችሁ በላይ እናንተ እንደምታስቧት ልጅ አይደለችም። በእርግጥ ሀይሚ ተቀይራለች። አሁን አዲስ አበባ ከገባች በኋላ style ዋ ሁሉ ተቀይሯል። እንደ በፊቱ አይደለችም ነገሮቹ ማለት ነው። ከአለባበስ ጀምሮ ማለት ነው። ያው ከተማ ነው ያለችው እና ለማንኛውም እንግዲህ በጣም ጨዋ ልጅ ናት። በጣም ሚዲያ ላይ እንደውም ለእኔ ይሄ ይገርመኛል። በቪዲዮ እንደምታዩት አይደለም፣ በአካል ሌላ ናት። ሀይሚ በጣም ጨዋ ልጅ ናት። በጣም ስነ ስርዓት ያላት ናት። ሁሉ ነገር እንግዲህ አውርታለች። እንግዲህ እንደ ብዙ ሰው እንግዲህ ይመኛል ሀይሚና ቡራ እንዲጋቡ ወይም ደግሞ ፍቅረኛሞቾች እንዲሆኑ ይፈልጋሉ ብዙ ሰው ከስራቸው አንጻር ከቅርርብ አንጻር ማለት ነው። እና እንግዲህ ምንም ይሁን እንግዲህ ያጎታ ልጅ ናት እንግዲህ የተንቢ ማለት ነው። እሷም እንግዲህ ተመኝታለች ከቡታጅራ እንድትወጣ አልፈልግም ሀይሚዬ፣ በተለይ ደግሞ ከብሩክ እንቅፍ እንድትወጣ አልፈልግም ብላለች። በነገራችን ላይ ቡራ በጣም ብዙ ሰው ይወዳል። By the way በጣም ጨዋ ልጅ ነው። ጨዋ ስላችሁ በጣም ስነ ስርዓት አለው። በተለይ ደግሞ ለሴት ልጅ ክብር አለው። ለጓደኝነት ያለው ክብር በጣም ይለያል። በነገራችን ላይ በተለይ እሱ ማለት ነው። የእውነት ብዙ ጊዜ አይታችሁ ከሆነ ብሩክ በቃ ማለት ጓደኝነታቸው እንዲፈርስ አይፈልግም። በጣም ይጠነቀቃል። ለጓደኝነት ያለው ቦታ ልዩ ነው። ከዛ በዘለለ ደግሞ በተለይ ላይም ያለው ለሴቶች ያለው እኔ እንጃ በቪዲዮ ብቻ አይመስለኝም። በቀደም ሰምታችሁ ከሆነ ነፂ ብላለች፣ በጣም ለሴት ልጅ ያለው ክብር ትልቅ ነው ብላለች። እና ነፂ ማለት የተንቤት ማለት ነው። እና በጣም ነው ባለፈውም ተናግራለች፣ በጣም ወዶ ብላለች። እና ውዶች የምልላችሁ ፈልጌ ነው ያው እንግዲህ ትላንትና ተናግራለች ማለት ነው። የተንቢ እንዲጋቡ ፈልጋለሁ፣ ከቡታጅራ እንድትወጣ በጭራሽ አልፈልግም ብላ ተናግራለች ማለት ነው። ለማንኛውም ደስ የሚል ቪዲዮ ነው እና ውዶች የምልላችሁ ፈልጌ ነው እንግዲህ ትላንትና እንግዲህ እና ሀይሚ ብዙ ነገር ተናግራለች የተንቢ ማለት ነው። በተለይ ደግሞ ጨረቃ family ማለት በጉጉት ሲጠብቁ ነበረ። በጣም ደስ ብላቸው ነበረ። እግዚአብሔር በጣም ነው የገረመኝ። በቃ ማለት መጥፎ ነገር የምትናገር መስሏቸው ነበርና ብዙ ሲያወሩ ነበርና በዚህ አጋጣሚ ቤተሰብ ቤተሰብ ነው guys። እኔ ሁሌ ደጋግሜ እነግራቸዋለሁ። እናንተ የማንም ጠበቃ ልትሆኑ አትችሉም። ልትወዱ፣ ልትደግፉ፣ ስራቸውን ልትወዱ፣ እነሱን ልትወዱ ትችላላችሁ። በተረፈ ግን ቤተሰብ ናት፣ የቤተሰብ አካል ናት። የእነሱ ሆኔ ነገር ሲያጠፉ ሆኔ ነገር ሲሰሩ ትክክል አይደለም ብላትን ልትናገር ትችላለች። ለምን ተናገርሽ ማለት አትችሉም። እግዚአብሔርን የምሬን ነው የምላችሁና ያየው ነበር እሷ ሳትናገር ራሱ ስለ ሀይሚና ስለ ቡራ ትናገርና አንለቃትም ስትሉ ነበርና ምንም የምታመጡ ነገር የለም። በነገራችን ላይ ልትሳደቡ ትችላላችሁ። ያ ነው ይሄ ስድብ ደግሞ ምንም ጥሩ አይደለም ብዬ አስባለሁ። ለምን ብትሉ እናንተ መልካም ነገር የጨረቃ family ሆናችሁ መልካም ነገር ጥሩ ነገር በሄዳችሁበት comment ኣችሁ ጥሩ ነገር መሆን አለበት፣ ፍቅር መሆን አለበት ብዬ አስባለሁ። እንደዛ ብትሆኑ ደስ ይለኛል እኔ በበኩሌ ማለት ነው። እና ሀይሚና ቡራ የምትወዱ ከሆነ ማለት ነው። በተረፈ ግን ቤተሰብ ስለተናገረ ምንም ጥሩ አይደለም ብዬ አስባለሁኝ። እንግዲህ ትላንትና ብዙ ነገር ተፈጥሯል። በነገራችን ላይ እኔ በጣም የገረመኝ የወንድሟ እንግዲህ አንድ ፎቶ ወጥቷል። እንዴት ያ ፎቶ ወጣ ነው? መቼም እነሱ አይለጥፉም፣ community ስር የለም አይቻለሁኝ። እንግዲህ ስለ እኔ እንጃ አላቅም ማነው ይለቀቅባቸው እና ደግሞ በእነሱ አልተጀመረም። የተሳሳሙ አይደል እንደ አብርሽና ሩታ በአደባባይ ቪዲዮ ላይ አለቀ፣ በቪዲዮ ማለት ነው። ይሄ ፎቶ ነው ወጣ አይደለ? አብርሽና ሩታም ባለፈው ብዙ ሰው ሲሰድቡ ነበርና ተሰድቧል። በነገራችን ላይ እንደዛ ሩታ አቅፋ ስስም ቪዲዮ ላይ ብዙ ሰው ተናግሯታል። በነገራችን ላይ ያው ሁሉም ነገር በአደባባይ ባይሆን ደስ ይላል። በተረፈ ግን ምንም በሷ አልተጀመረም። ግን ወጣ ያለ ነገር ባሰሩ ከካሜራ ጀርባ ቢሆን ደስ ይላል። ያ ፎቶ ማን አነሳ? መቼም ሳቁ ነው የተነሱ ይመስለኛል። እነሱ post አድርጎ አይመስለኝም። እና post የምታደርጉ ክፋታችሁ ግን ክፋታችሁ ማለት ነው። እኔ እውነት እኔ በዚህ ነገር ደግሞ እነሱ እንዳይጣሉ ነው የሚፈራው፣ ሌላ ነገር አይደለም። ገባችሁ? በዚህ ፎቶ ደግሞ ጭቅጭቅ መሀላችሁ እንዳይፈጠር ነው ለማለት የምፈልገውና አንዳንድ ላይ የሰው ውድቀት የምንመኘው ሰው ክፋት የምንመኘው ነገር በጣም ነው የሚገርመኝ። የእውነት መልካም ነገር ቢሆን እኮ post አታረጉም። ሆኔ ሰው መልካም ነገር ከካሜራ ጀርባ እየሰራ ቢሆን post አታረጉም። ግን መጥፎን ያ ሰው ስም ለማጥፋት ማታረጉ ጥረት የለም። እና እንግዲህ ኤፋዬ አይዞክ ቻሎ። ኤፋ ደግሞ በጣም ይደነግጣል። በነገራችን ለበዛ ላይ ደግሞ እታን ይፈራታል፣ የተንቢን ይፈራታል። እሱ እውነት ለመናገር እንደ ሌሎቹ አይደለም እና በጣም ይደነግጣል ብዬ ነው ማስበው። ባለፈው ቪዲዮ ራሱ በጣም ተከፍቷል። እና ለማንኛውም እንግዲህ ኤፋዬ አይዞክ አይዞክ፣ ያጋጥማል።